በጣም ንዴታም ሰው ነበረ። ሁሌም ስለ ድሮ ነገሮች የሚመረምር። ሰራተኛዋ መጥታ አንድ ሰውዬ እየፈለገህ ነው አንተን ብላ ትነግረዋለች። ሰውየው ግን እኔ ቆይ ስንት ጊዜ ልንገርሽ ስራ ላይ እያለሁ ማንም እንዳይረብሽኝ ብዬ አልተናገርኩም እንዴ ብሎ ጠረጴዛውን ይመታዋል። ሰራተኛውን በመደንገጥ እኔ እኮ ማንንም ማናገር እንደማትፈልግ እኮ ነግሬዋለሁ፣ ግን ሰውየው አንተ ካልሰማኝ ይጸጽታል ብለሃል አለችው። ንዴታሙ ሰውዬም ጸጸት? የምን ጸጸት ነው የምታወሪው? ጥሩ ነገር ከሆነ እስቲ ነይ ወደዚህና ሰውየውን ጋብዥ ወደ እኔ ቤት ይላታል። ሰውየውንም ይዛው መጣች። የመጣው ሰውዬም አለቃ አመሰግናለሁ አንተን የማናገር እድል ስላገኘሁኝ፣ በመጀመሪያ አንድ ነገር መናገር እፈልጋለሁ። ንዴታሙ ሰውዬ አቋረጠው። እኔ የመጣህበትን ብቻ ነው ማዳመጥ የምፈልገው፣ ጊዜ የለኝም አለው። ሰውየውም ልንገርህ ይህንን ሲል ንዴታሙ ሰውዬ አሁንም አቋረጠው። አሁኑን ከበሬ ዞር በል ብሎ ሊራመድ ሲል ሰውየው ቀጠለ። እኔ እዚህ የመጣሁት አንድ ነጋዴ እንደነገረኝ mermaid አይቻለሁ ብሎኛል። በራሱ አይንና በጣም የሚያምር በአለት ላይ የሚታዩ mermaid ኦች እንዳሉም ነግረኛል። የሚያምር ድምፅ እንዳላቸውና ባልታሰበ ሁኔታ ከመራቃቸው የተነሳ መዘፈኑን መስማት እንዳልቻለም ጨምሮ ነግሮኛል ብሎ ለንዴታሙ ሰውዬ ይነግረዋል። ይህንን ሲሰማ ንዴታሙ ሰውዬ በጣም ተደሰተ። ከዚህም ቀን በኋላ ነበረ ንዴታሙ ጃክ ወደ mermaid ፍለጋ የገባው። ግን ነገሮች እንደጠበቀው አልነበረም። ከቀናቶች ፍለጋ በኋላ ምንም ነገር ማግኘት አልተቻለም ነበረ። ግን አንድ ፍንጭ አግኝተው ነበረ። ብዙ ጊዜ አለፈ። አንድ ቀን አገልጋዮቹ አንዲት ትንሽ የአጋዘን ይዘው ነበረ። በዚህም ሁሉም ደስተኞች ነበሩ። ግን ጃክ በጣም ተናደደ። ቀረብ ብሎም እንዲሄዱ አዘዛቸው። አገልጋዮቹ እንደሄዱም ጃክ አጋዘኗን ለቀቃት እንድትሄድ። አሁንም ቀናት አለፉ። ለሁሉም ነገር ዋጋ መክፈል ነበረባቸው። ጃክ በጣም እርቦት ነበረ፣ ምክንያቱም እራቱን አልበላም ነበረ አጋዘኗን በመልቀቁ በራሱ ጥፋት ነበረ። በዚህም ምግብ ፍለጋ ጫካውን ሙሉ ይዞረው ጀመረ። በዚህ ጊዜ የማይታመን ነገር ተመለከተ። አንዲት ቆንጅዬ mermaid ከአጋዘኗ ጋር ያያታል። Mermaid ዋ ባልታወቀ ሁኔታ ከአይኖቿ እንባ መውጣት ይጀምራሉ። በድንገት እንባዋ የአጋዘኗን ቁስል ሲነካው አጋዘኗ ታንጸባርቅና ቁስሏ ይድናል። በዚህም ቆማ መንቀሳቀስ ትጀምራለች። በዚህ ጊዜ ትንሿ አጋዘን ጃክን ታየዋለች። ወደ ጃክን በመሄድ በልብሱ እየጎተተች ወደ ቆንጅየዋ mermaid ትወስደዋለች። ጃክ mermaid ዋን ሲያያት በትክክል mermaid መሆኗን አመነ። ቀጥሎም ሰላም ቆንጂት ብሎ ተናገረ። Mermaid ዋ ግን ምንም ነገር አልተናገረችም ነበረ። ምናልባት እንደ ጃክ አይነት ሰው አይታም ስለማታውቅ ይሆናል። Mermaid ዋ ወደ ጃክ ለትውውቅ እጇን ትዘረጋለታለች። በዚህ ጊዜ ቀስት ይወረወራል። ጃክም ተጠንቀቂ ብሎ ይጮኻል። አንድ አገልጋይ መጥቶ አንተ ነበርክ የእኛን አጋዘን የለቀካት ብሎ ይጮህበታል። ጃክም እኔ mermaid ለማግኘት ምን ያክል ጊዜ እንደለፋው ታውቃለህ? እንዴት እንደዚህ ነገር ታደርጋለህ? ብሎ ለአገልጋዩ ይናገረዋል። አገልጋዩ እኔ እዚህ የመጣሁት mermaid ልገል እንጂ ላጫውት አይደለም፣ በአንተ ምክንያት ነው እራታችን ያልበላነው አለው። በዚህ ጊዜ ጃክ ምንም እንኳ በጣም ቢናደድም በጸጥታ ይራመድ ጀመረ። በቀጣዩ ቀን ጃክና አገልጋዮቹ በአንድ ረጅም ባህር እየተጓዙ ነበረ። በአጋጣሚ ድምጽ ይሰማሉ። አንዱ አገልጋይም እዚህ mermaid አለ፣ አሁኑኑ መያዝ አለብን ብሎ ወደ ዋሻው ውስጥ አብረው ይገባሉ። በዋሻው ውስጥ በባህሩ መሃል ድንጋይ ላይ አንዲት ሰማያዊ ሌላ በጣም የምታምር mermaid እየዘፈነች ነበረ። የሰማያዊዋ mermaid አስማታዊ ድምጽ ሰዎችን የሚያታልልና ጅል የሚያደርግ ነበረ። ጃክም በአካባቢው ሁለት መጥፎ እንስሳቶች እንዳሉ፣ አውሬዎች እንዳሉ አስተዋለ። ግን እሱ በሙዚቃው ተታሎ ነበረ። ጃክ በመጥፎዎቹ የእንስሳቶች ከመያዙ በፊት የጃክ እግር የሆነ ነገር ጎትቶት ወደ ባህር ውስጥ ይከተዋል። ጃክ ከተኛበት ሲነቃ ከፊት ለፊቱ ያቺ ምሽት ላይ ያገኛት ቆንጅየዋ mermaid ነበረች። ጃክ ምን ተፈጠረ ብሎ ለማስታወስ መሞከር ጀመረ። በቀስታም ጃክ ማስታወስ ጀመረ። ከሰዓታት በፊት በአንድ ዋሻ ውስጥ በጣም የሚያምር ድምጽ ሰምተው ሶስቱም ጓደኞቹ በመታለል ሳያወላውሉ ወደ ባህር ውስጥ በአስፈሪ እንስሳቶች እንደገቡ በደንብ አስታወሰ። ጃክም ኦ አይሆንም ብሎ ወደ mermaid ዋ ተጠጋ። ቀጥሎም አውቃለሁ አንቺ እኔ መጥፎ ሁኔታ ውስጥ እንድገባ እንደማትፈልጊ፣ ግን እባክሽ አትራቂኝ፣ ምንም ያክል አስፈሪ ቢሆንም ጓደኞቼ በመጥፎ እንስሳቶች ተይዘዋል እያለ ማውራት ይጀምራል። የጃክ ፍርሃት እና ጭንቀት ያየችው mermaid ም ሁለት የአሶች ድንጋይ ትሰጠዋለች። እናም በምልክት ጆሮ ላይ እንዲያስቀምጠው ትነግረዋለች። የመጥፎቹን የማታለያ ድምጽ መስማት እንደማይፈልግና በዚህ አማካኝነት የአሳዎቹን ድንጋይ ሲያደርግ መስማት እንደሚያቆም ነገረችው። ጃክም ድምፁ ምንድን ነው ብሎ ጠየቀ። ቀጥሎም እንዴት ጓደኞቼ ማዳን እችላለሁ? ምን ማድረግ አለብኝ ብሎ ጠይቃታል።
Mermaid ዋ አንገቷ ላይ እየጠቆመች ሰማያዊዋ mermaid በምትዘፍንበት ጊዜ ሲያንጸባርቅ የነበረ ሀብል አስታወሰችው። በፍጥነትም የአሳዎቹን ድንጋይ ጃክ ጆሮ ላይ አደረገ። በፍጥነትም መስራት ጀመሩ። የሰማያዊዋ mermaid አታላይ ድምጽ ይሰማው ነበረ። ጃክ ወደ አንዱ አውሬ ጠጋ ሲል ጃክ አሳተው። በፍጥነትም ወደምትዘፍነው mermaid ዘሎ አንገቷ ላይ ያለውን ሀብል ወሰደባት። በዚህም ጮኸች። ጓደኞቹም ከተኙበት ነቁ። በአንድ ላይም አውሬዎቹን ይመቷቸውና ይጣሏቸው ጀመሩ። ሰማያዊዋ mermaid ም ወደ ውሃው ውስጥ በፍጥነት ዘላ ገባች። እናም ሄደች። ጃክ ወደ ቆንጅየዋ mermaid ሄዶ ሀብሉን ሰጣት። ቆንጅየዋ mermaid ም ይህንን ስታይ በጣም በመደሰት ትቀበለዋለች። ግን አንዱ ሰውዬ ከጀርባዋ ሊመታት ጠጋ ይላል። ጃክም አንተ ሰውዬ ምንድን ነው የምታደርገው ብሎ በንዴት ይናገራል። ቆንጅየዋ mermaid ም በኃይለኛው መጮህ ጀመረች። ቆንጅየዋ mermaid ሰዎች አሁን አደገኛ ቦታ ላይ ናችሁ ያላችሁት፣ መፍጠን አለባችሁ። እዚህ ሶስት አውሬዎች አሉ። ሁለቶቹ እዚህ ባህር ውስጥ ታገኛቸዋላችሁ፣ አንደኛው ግን እዚህ ያለ አይደለም ብላ በአፏ ትናገራለች። ጃክም በጣም በመገረምና በመደነቅ ማውራት ትችያለሽ እንዴ ብሎ ይጠይቃታል። ቆንጅየዋ mermaid ም አዎ እችላለሁ፣ ግን ሀብሌ ተሰርቄ ስለነበረ ማውራት አቁሜ ነበረ። በዚህም ሰዎች ሲጎዱና ሲሰቃዩ እያየሁ መናገር ስለማልችል መርዳት አልችልም ነበረ። ከእናንተም በፊት ብዙ ሰዎች ይመጡ ነበረ፣ ግን ማንንም ማዳን አልቻልኩም። ግን ማንም እንደናንተ ሊረዱኝ አልቻሉም። ልክ ሰዎችን መርዳት እንደማልችል ሳቅ ተስፋ ቆርጬ ነበረ። ሰዎች ሲጎዱ ሳይ በጣም ይከፋኝ ነበር አለች። ጃክም ግን አንቺ ምን ማድረግ ትችይ ነበር እንዴ ብሎ ጠየቃት። ቆንጅየዋ mermaid ም አንተ ሀብሌን በማምጣትህ ቃልህን አክብረህልኛል፣ እናም ከልቤ አመሰግናለሁ። ሀብሌን ብቻ አይደለም የሰጠኸኝ፣ ድምፄንና ጥንካሬንም ተመልሶ ወደ እኔ መጥቷል። አመሰግናለሁ በዚህም አለችው። ጃክ ምንም አይደል አላት። ቆንጅየዋ mermaid ም ከአሁን በኋላ የእኔ ጉዳይ ነው፣ አንተ መጣላት የለብህም አለች። ጃክም እባክሽ እንድረዳሽ ፈቃደኛ ሁኚ አላት። ግን ቆንጅየዋ mermaid አሁን አንተ ከአውሬዎቹ ጋር መጣላት ጥሩ አይሆንልህም፣ በጣም መጥፎችና ክፉዎች ናቸው። ማንኛውንም ሰው መጉዳትና ማጥፋት የሚችሉ ናቸው እና እናንተንም መጥተው ሊጎላችሁ ይችላሉ አለቻቸው። ጃክ ግን አውቃለሁ እኔ ጠንካራ እንዳልሆንኩ፣ ግን እባክሽ እንድረዳሽና አብሬሽ እንደሆን ፍቀጅልኝ አላት። በዚህ ጊዜ አንዱ አገልጋይ ሰምቶ እኔም ህይወቴን ስላዳንሽልኝ ልረዳሽ ፍቃደኛ ነኝ አላት። ሌላኛውም እኔም አብሬያችሁ መሄድ አለብኝ፣ ጃክንም መርዳት አለብኝ ብለው ተናገሩ። ሶስቱም አገልጋዮችና ጃክ ሆነውም mermaid ዋን እየተከተሏት መጓዝ ጀመሩ። በ mermaid ዋ መሪነት mermaid ዋ እየዋኘች እነሱ ደግሞ በመሬት እየተጓዙ በቀላሉ የሚፈልጉት ቦታ ላይ ደረሱ። በዋሻው ውስጥም አንድ ሰውዬ አገኙ። እሱንም ረዱት። ይህ ነገር ለቆንጅየዋ mermaid አልጣማትም ነበረ። ምክንያቱም ሁሉም ነገር ጸጥታ ነበረው። እንዲህ ቀላል ሊሆን አይችልም ብላም ተናገረች። ይህንን ተናግራ እንደጨረሰች በአንዱ አገልጋይ ጀርባ ላይ ያቺ መጥፎ mermaid መጣች። በዚህ ጊዜ ጃክ አገልጋዩን ለመርዳት ሂዶ ይሸፍነዋል። ሰማያዊዋ mermaid ጃክን ነከሰችው። ልታመልጥ ስትልም ጃክ ከጀርባዋ ያዛት። ሌላኛው አገልጋይ መጥቶ ጃክን ይረዳው ጀመረ። ሁሉም ነገር ጥሩ ሆነ። ግን ጃክ በትክክል ራሱ መቆጣጠርና ራሱ መሆን አቅቶት ነበረ። የመጥፎዋ mermaid ንክሻ በቆንጅየዋ mermaid የሚድን አልነበረም። ቆንጅየዋ mermaid ኃይሌ ለምን አይሰራም ብላ ትጮኻለች። ጃክ እንደምንም ቀና ብሎ አትጨነቂ፣ እኔ ደህና ነኝ፣ አንቺን ማግኘት ብቻ ነበር የምፈልገው እያለ አይኑን እየጨፈነና እየገለጠ ይናገራል። በዚህ ጊዜ ቆንጅየዋ mermaid ጃክን ለማዳን ሁሉንም ኃይሏንና የሀብሉን ኃይል ጨምራ ትጠቀመዋለች። በዚህ ጊዜ ጃክ የሙቀትና የጥንካሬ ስሜት ይሰማዋል። ጃክ እጁን ማንቀሳቀስና ቀስ በቀስ ራሱ መሆን ጀመረ። ቀና ብሎም አሁን እኔ በጣም ደህና ነኝ ብሎ ቆንጅየዋን mermaid ያመሰግናታል። ከጊዜያት በኋላ ጃክ ወደ ባህር ዳርቻው እየሄደ ከቆንጅየዋ mermaid ጋር መዝናናትና አብሮ ጥሩ ጊዜ ማሳለፍ ጀመረ። በዚህም አብረው ደስተኞች ነበሩ፣ ጓደኛሞችም ሆኑ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።